السلام عليكم ورحمة الله وبركاته። ውድ የመዲና YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም አልሐምዱሊላህ። እናንተ እንዴት ናችሁ? ጁምአ ሙባረክ ብለናል። ዛሬ ጁምአ ነው። እንዴት ናችሁ? ሁላችሁንም ሰላም እንደምትሆኑ ተስፋ አለኝ። ዛሬ ጁምአ ስራ ይበዛ ሁላችንም ጋር እንደሚታወቀው እንግዲህ ሁላችሁንም አላህ ያበርታችሁ ማለት ነው። አይዟችሁ በርቱ እህቶች። እንግዲህ አላህ ከእናንተ ጋር ይሁን ማለት ነው። እንዲሁም መዲና YouTube የሚለውን channel subscribe፣ like ማድረጋችሁን እንዳትረሱ ማለት ነው። ዜድ እና እኔ ዛሬ ደግሞ አብረን ነው፣ ጁምአ ጁምአ እንግዲህ አብረን ነው እና ስለዚህ እስቲ ሰላም ትበላችሁ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመዲና YouTube channel ተከታታዮች ሁላችሁንም ሰላም ብያለሁ። እንዴት ነበር ጁምአ? ከኛ ጋር ሁሉ ሰላም ነው። ይኸው ጁምአን አብረን ያሳለፍነው። ብዙ ጊዜ እንገናኛለን። እሷ እንዳለችው ጁምአ ወይም ሐሙስ አብረንን እና ያው በዚህ መልኩ እያሳለፍነው ነው ጁምአን። ከእናንተም ጋር ጥሩ ውሎ እንደሆነ ተስፋ አለን።
እሺ።
እና ዛሬ መዲና ጥያቄና መልስ ነው መሰለኝ ያዘጋጀችልኝ የዛሬ ፕሮግራም እዚህ ጋር ይታየኛል። ምንድን ነው ያዘጋጀሽው?
እንግዲህ ያዘጋጀሁላት ይሄን ይመስላል። ያው እዚህ ጋር ፍልፍል አለ፣ እዚህ ጋር ደግሞ እንቁላል አለ፣ እዚህ ጋር ደግሞ ሌሙን አለ። ወደቀ ደግሞ ሌሙን፣ ይኸው ሌሙን አለ። ይሄንን ጥያቄ ጠይቃታለሁ።
ልሰጥ ነው ወይስ
ጥያቄዋን ታልመለሰ ይሄ መቀጫዋ ነው ማለት ነው። ስለዚህ አሁን ጥያቄ
አሁን ቃሪያ ልበላ ጥያቄ ካጣው?
አዎ፣ ታልመለሽ ማነው ስሙ ቃሪያ ትበያለሽ። የፈለግሽውን እንቁላሉም ሌሙንም መብላት ትችያለሽ።
ጥሬ እኮ ነው፣ ያልተቀቀለ እኮ ነው።
እኮ ያልተቀቀለውን ትጠጫለሽ ማለት ነው። ስለዚህ
እኔ እንደሚመስለኝ ሎሚ እመርጣለሁ፣ ግን ሁሉንም ጥያቄ ለመመለስ እሞክራለሁ። ግን
እኮ ያው ማለት የቻልሽውን መመለስ ትችያለሽ። ያው የማይመለሰውን ደግሞ
እንትኑ መቀጫው ደግሞ በምርጫ ነው። ከቃሪያው፣ ከእንቁላሉ፣ ከሎሚ።
እሺ፣ ወደ ጥያቄያችን እንገባለን ተመልካቾች ማለት ነው። እሺ ዜድ፣ የት ሀገር ልጅ ነሽ?
ኢትዮጵያ።
ኢትዮጵያማ ኢትዮጵያ፣ ሁሉም ኢትዮጵያ ነው። ግን የት ነው?
እኮ ከሁሉም ነኝ ኢትዮጵያ።
እሺ፣ ከሁሉም ነሽ። እሺ፣ ሁለተኛ ጥያቄ ትዳር አለሽ የለሽም?
ትዳር አለኝ፣ አንድ ልጅ አለኝ። በጥቅሉ ባለ ትዳር ነኝ።
በጥቅሉ ባለ ትዳር ነሽ። እሺ፣ እዛ ስደት ዓለም ተመጣሽ ስንት አመት ሆኖሻል?
ተቅሪበን 4 አመት።
በስደት ላይ ምን ምን መጥፎዎች፣ ምን ምን ጥሩ ነገሮችን አሳልፈሻል?
ወይ መዲ፣ መጥፎ ነገር ይሄ ብዬ ልነግርሽ የማልችለው በጣም ብዙ አጋጣሚዎች አሉ። ግን ደግሞ አልሐምዱሊላህ ሁሉም ታልፈው ያው እዚህ ደረጃ ደርሰናል። አልሐምዱሊላህ ለኩል ያህል እንጂ በጣም ስደት በጣም ከባድ እንትን ነው። በልጅነትም ነበር ስደት እንትን ያልኩትና ብዙ መሰናክሎች ነበሩ። ግን ደግሞ አልሐምዱሊላህ ያው እዚህ ደርሰናል። በጣም ብዙ ፈተናዎች አሉት በጥቅሉ ስደት።
እንግዲህ ተመልካቾች ጥያቄውን እየጠየቅኳት ነው። እንግዲህ ከበድ ከበድ ያሉ ጥያቄዎች ደግሞ ጠይቃታለሁ ማለት ነው። እሺ ዜድ፣ ወደ ሀገር ለመግባት ታስቢያለሽ ወይስ አታስቢም?
ወደ ሀገር ለመግባት ሀገር ሰላም ከሆነ እኔ በቅርብ ብገባ ደስ ይለኛል።
መግባት ትፈልጊያለሽ? ሀገር ላይ ገብተሽ ምን ለመስራት እንትን አለሽ? ያኔ ምን አስበሻል? ሀገር ገብተሽ?
እንዳየሩ ሁኔታ እዛ ከገባው በኋላ የምወስነው ነው እንጂ ከዚህ ወስኜ የምሄደው ነገር የለም።
ምክንያቱም ብዙዎቻችን አሁን ያኔ እዚህ ሀገር ሆነን ይህን ብንሰራ ያዋጣናል፣ ይህን ቢሆን ያዋጣናል ብለው
አዎ፣ እንደዚህ ያሰብኩት አለ። ግን ደግሞ እዛ ስትሄጂ እና እዚህ የምታስቢው አንድ ላይሆን ይችላል። ያ ያሰብሽው ነገር እዛ አየሩ በዛ ስራ ላይሄድልሽ ስለሚችል ያው እዛ ሄጄ ባየው ብዬ ለሁሉም አይነት ስራ ዝግጁ ሆኜ ነው የምሄደው። ይሄ ይሻላል የምለውን ግን እዛ ሄጄ ቦታውን፣ አካባቢውን፣ ማህበረሰቡን ካወቅኩ በኋላ ቢሆን ተመራጭ።
ምክንያቱም ብዙዎች አሁን ከዚህ ትሄዱ ዜድ ያኔ ይሄ የሚበቃን ነው፣ ይሄ ይሆናል ብለው አዘጋጅተው ይሄዳሉ። ሳንቲምም ሆነ የሆነ ነገር አዘጋጅተው ይሄዳሉ። መጨረሻ ላይ ያ ያሰቡት ነገር ሳይሳካላቸው ይቀራል። አሁን ለእነሱ ምን ትያቸዋለሽ?
እርግጥ አስቀድሞ ማሰብ ማቀድ ጥሩ ነው። ለወጪም ሆነ ለገቢ አስቀድሞ መዘጋጀትም ጥሩ ነው። ያው እንደምታውቂው 4 አመት ሰርቻለሁ። እንግዲህ over ልጨምርም ብል ያው በስደት መቀጠል ነው እንጂ እዛ ሄጄ በያዝኩት በአቅሜ የሚያሰራኝን አቅሜ የወሰነውን ያህል በዛ መንገድ መስራት ነው የምፈልገው እንጂ ይሄን ካልሰራው ብዬ እዛ ላይ እንትን ማለት የለብኝም። አቅሜ እንትን ባለው በዛ ጀምሬ በዛ መተዳደር እና በዛ ማደግ፣ በዛ ላይ ደግሞ ያለኝን ባለኝ አላህን ማመስገን፣ ያንን መልመድ በጣም እፈልጋለሁ።
እኛ ሙስሊሞች ስለሆነ ደግሞ አላህ የሚሰጠን ርዝቅ አናውቀውም። ብዙዎች እህቶቻችን ደግሞ ያኔ ብዙ ታልሰራን ያኔ አገር ሄደንም አይሳካልንም ብለዋል።
እንደዛ ካልሽ እኮ ሁሌም ላገቢ ነው። በቃ ኢትዮጵያ ደግሞ ኑሮ ተወዷል፣ ኑሮ ተወዷል የሚባለው ነገር አለ። በዛ ላይ ይሄን አመት ልጨምር ስትይ፣ ይሄም አይበቃኝም ስትይ፣ ያው ብዙ አመት እዚህ ልታሳልፊ ስለሆነ ሀገር ገብቶ በአቅሙ የተገኘውን አይነት ስራ መስራት እኔ አስፈላጊ ነው ባይ ነኝ።
በጣም አሪፍ ሀሳብ ነው። እንግዲህ ተመልካቾች በጣም ደስ ይላል ማለት ነው። ምክንያቱም ብዙዎቻችን ምን እንሰራለን አገር ገብተን፣ ስራችን ምንድን ነው፣ ኑሮ ተወዷል፣ እንደዚህ እኮ ነው የምንላለን እና እድሜያችንን በጣም እየሄደ ነው እና ስለዚህ ይህንን የተመለከተ ነው ማለት ነው። ባለን ነገር ደስተኛ ሆነን ባለን ነገር ሰርተን፣ ምክንያቱም እኛ አላህን ማመስገን አለብን። እኛ ደግሞ ሙስሊሞች ስለሆን አላህ ደግሞ ይሰጠናል አይደል? ስለዚህ አላህን እያመሰገን ባለን መኖር ነው ማለት ነው።
እድሜ የሚባል ገደብም አለ ደግሞ። እዛ ጎን ለጎን ስራሽን እየሰራሽ፣ ቤተሰቦችሽ ጋር የምታሳልፊው ወቅት፣ ልጆችሽን እየወለድሽ እያሳደግሽ የምታሳልፊው ወቅት፣ ስራሽን ደግሞ የራስሽ የሆነ ስራ እየሰራሽ እየተተዳደርሽበት እንትን የምትኖሪው ኑሮ እና እዚህ ሆነን የምንኖረው ኑሮ በጣም ይለያያል።
አዎ፣ እንደገና ደግሞ በዚሁ አጋጣሚ በልጅነት መጥተው እዚሁ እድሜያቸውን የሚጨርሱ አሉ። ምክንያቱም ልጅ እንደገና ያኔ መውለድ የሚያቆሙ አሉ አይደል?
አለው ያኔ ጊዜ አለው። እሱን መጠቀም አለብን። በሁሉም አቅጣጫ እዛ ብንሄድ ትዳራችንን ይዘን፣ ልጆቻችንን እየወለድን፣ ቤተሰቦቻችንን ከፊት ለፊታችን አድርገን፣ ሁሉን ሀዘን መከራችንን ከቤተሰብ ጋር አድርገን፣ በጎን ደግሞ ያው ስራችንን በአቅማችን የተገኘውን ስራ እየሰራን፣ ስራ ሳንንቅ ማንኛውንም ስራ እንደዛ ባይ ነኝ። እንግዲህ የመጣችሁ ሁሉ ቶሎ ተመለሱ ማለት ሳይሆን ስንመጣ ከስደት መጀመሪያ ወደ ስደት ስንመጣ የምናስበው የምናቅደው እቅድ አለ። ብዙ ጊዜ የምናቅደው 2 አመት፣ over ከሆነ 4 አመት በሚለው ነው። እኔ ለራሱ አሁን ከ4 አመት ለመቀጠል እንትን ያለኝ ኢትዮጵያ ሰላም ባለመሆኑ ነው እንጂ ሰላም ቢሆን አሁን እኔ በቅርብ ብሄድ ደስ ይለኛል።
አዎ፣ በጣም ከባድ ነው። ያው አሁን ያለው ሀገራችን ደግሞ አላህ ሰላም ያርግልን። ስለዚህ ይሄ ለእናንተ ምክር ይሆናል ብዬ ነው። የሚቀጥለው ጥያቄ እንግዲህ ዜድዋ።
አሁንም ጥያቄ አለ? ከቃሪያው ዳንኩ ብዬ ነበር። እሺ።
እንግዲህ ደግሞ አሁንም ጠይቅሽ ጥያቄ ያው እንግዲህ ጠይቄሻለሁ፣ ብዙ መልሰሻል ማለት ነው። ለእህቶቻችንም እንዲሁ መልእክት ይሆናል ብዬ ነው ይሄ ነገር ማለት ነው የጠየኩሽ ጥያቄ። እና እንግዲህ ዜድዋ እኔም ታወቅኩሽ ጀምሬ መልካም ልጅ ናት፣ መልካም ጓደኛ ናት፣ ደግሞ መካሪም ናት፣ እንደ እህት ናት። በቃ እህቴ ማለት ናት። መወለድ ቋንቋ ነው፣ ቀደም ተናግሬያለሁ ማለት ነው። ስለዚህ በጣም መወዳ ጓደኛዬ ነኝ። እንግዲህ ይሄን ነገር እንደዚህ አስተንትናላችኋለሁ እህቶቼ፣ ለእናንተ ትምህርት ይሆናል ብለን ይሄን ነገር ማለት ነው። እና ይሄን ይመስላል ዛሬ እንግዲህ ያዘጋጀ ነው ማለት ነው ተዜድ ጋር። ዜድ እንግዲህ መጨረሻው ላይ የምትላችሁ ካለ ታብራራላችሁና።
ጥያቄ ጨረስኩ።
አዎ።
ጥያቄ ሁሉንም ሞልቻለሁ። መቀጮ ብቻ ነው እንጂ እንትን ሽልማት የለም እንዴት አለ? ሁሉንም እኮ ነው ያገኘሁት።
ሽልማቱ ደግሞ ሌላ ጊዜ ይሆናል አይሻልም? እንደዚያ ይሆናል ማለት ነው። እና ስለዚህ ይሄን ይመስላል ማለት ነው ጥያቄያችን ዛሬ። ዜድዋ እስቲ የምታያቸው ነገር ካለ ንገር።
ያው ለእንትኑ አዲስ የሆኑ like እና subscribe ማድረግ እንዳይረሱ። ያው እንደዚሁ በስደትም ያሉ ደግሞ እቅዳቸውን ሳያራዝሙ አመትም ሆነ 2 አመት 3 አመት እንደዚሁ እንትን ብለው ወደ ሀገራቸው እንዲሄዱና ሀገራችንን አላህ ሰላም አድርጎ እዛው